በቅርቡ በምስራቅ አፍሪካ የተከሰተውን ድርቅ በተለያዩ የኢትዮጵያ አካባቢ ጉዳት እያደረሰ እንደሚገኝ ይታወቃል። ድርቁም የሶማሌ ክልል 10 ዞኖች ከፍተኛ የሚባል ጉዳት በእንስሳቶች ላይ አድርሷል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የተመራ ልዑክም በሶማሌ ክልል የተከሰተውን ድርቅ መሰረት በማድረግ የክልሉ ከፍተኛ አመራሮችን በመያዝ ተገኝተዋል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በአቶ ደስታ የተመራውን ልዑክ ደማቅ አቀባበል አድርገውላቸዋል። አቶ ሙስጠፌም ድጋፉን ሲረከቡ እንደገለጹት የሲዳማ ክልል ያደረገው ድጋፍ ታሪክ የማይረሳ መሆኑን ተናግረዋል።
የሲዳማ ክልል መስተዳደር በሶማሌ ክልል በድርቅ የተጎዱ ወገኖችን ለመርዳት እዚህ ድረስ መጥታችሁ አጋርነታችሁን ስላሳያችሁ፣ በአጋርነት ሳትወሰኑ ደግሞ የሶማሌ ሕዝብ ህዝባችን ነው ብላችሁ ክልል የእናንተ ክልል የተቋቋመው በቅርቡ ቢሆንም እናንተ አካባቢም ችግሮች እንደማይጠፉ ብናውቅም ገና ያልተደራጀ ክልል መሆናችሁ ብንረዳም ያን ሁሉ አልፋችሁ የሶማሌ ህዝብና የሲዳማ ህዝብ ትስስር፣ ታሪካዊ ትስስር፣ የትግል ትስስር በማየት መድረስ አለብን ብላችሁ የሀገራችንን አንድነት የሚያጠናክር ወንድማዊ ስሜት ስላሳያችሁ ከልብ አመሰግናለሁ።
ባለፉት ዘመናት ህዝቦች በዚህ መልክ እንዳይቀራረቡ ሲሰራ እንደነበር አንስተው አሁን ላይ የሚታየው መተጋገዝ ማስቀጠል እንደሚገባም አቶ ሙስጠፌ ገልጸዋል።
ሀገራችን ፖለቲካ በጥላቻ አንዱን አንዱን በማናከስ ረጅም ጊዜ የሄደ ስለነበር በአሁኑ ሰዓት የሚታየው የክልሎች መተጋገዝ፣ ወንድማማችነት ከለውጡ በኋላ የታየው ጎልብቶ መሄድ አለበት።
በሶማሌ ክልል የተከሰተውን ችግር ክልሉ ለመቅረፍ የሄደበት ሂደት አስተማሪ መሆኑን የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ድጋፉን ባስረከቡበት ገልጸው እንደ ሀገር ልምድ ሊወሰድበት የሚችል ጉዳይ መሆኑንም ተናግረዋል።
ሲዳማም በተለያየ ጊዜ በቸገረው ጊዜ ከኢትዮጵያ ሶማሌ ጀምሮ እስከ ሞቃዲሾ ሶማሌ ድረስ በዚህ ህዝብ ውስጥ እየተጠለለ፣ ውሃ ስጠማ ውሃ እያገኘ፣ ምግብ እያገኘ፣ ለችግሩ መፍትሄ ያገኘበት የሲዳማ ህዝብ ወዳጅ ህዝብ፣ ወንድም ህዝብ መሆኑን እናምናለን። በአጠቃላይ በዚህ ህዝብ ላይ በአሁኑ ጊዜ የታየው በተፈጥሮ ሁኔታ ሆነና የድርቁ ሁኔታ በሚዲያዎችም እንደዚሁ በመድረክ ስንሰማ ልባችን በጣም ተነክተዋል። ምክንያቱም እጅግ የምንወደው ወንድም ህዝብ ነው ብለን የምናምነው በዚህ ሁኔታ ውስጥ ሲገኝ ሁላችንም በጎ በመመኘት እንጨነቃለን። እጅግ ደስ የሚለው ግን ወደ ክልላችሁ መጥተን ስንመለከት የተከሰተውን ችግር መነጅ ያደረጋችሁበት መንገድ በጣም የሚደንቅ ነው።